በሄንግሎ የሴቶች 10,000 ሜትር ሩጫ ኢትዮጵያውያን በበላይነት አጠናቀቁ። ትናንት ምሽት በሄንግሎ በተካሄደ የሴቶች 10,000 ሜትር ውድድር ኢትዮጵያውያን አትሌቶች ከ1 እስከ 11 ተከታትለው በመግባት ውድድሩን በበላይነት አጠናቀዋል። ውድድሩ ኢትዮጵያን በሪዮ ኦሎምፒክ የሚወክሏትን አትሌቶች ለመምረጥ እንደሚያስችልም ተነግሯል። በውድድሩ አልማዝ አያና በ30 ደቂቃ 07 ሰከንድ የዓለም ፈጣን ሰዓት በማስመዝገብ በአንደኝነት ስታጠናቀቅ፣ አትሌት ገለቴ ቡርቃ በ30 ደቂቃ ከ28 ሰከንድ ከ47 ማይክሮ ሰከንድ በመግባት በሁለተኝነት አጠናቃለች። የሁለት ጊዜ የኦሎምፒክ የወርቅ ሜዳሊያ ባለቤቷ አትሌት ጥሩነሽ ዲባባ ውድድሩን በ30 ደቂቃ ከ28 ሰከንድ ከ53 ማይክሮ ሰከንድ በመጨረስ የሶስተኝነት ደረጃን ይዛ ፈጽማለች። ከጥሩነሽ በመቀጠል ነጻነት ጉደታ አራተኛ፣ ገነት አያሌው አምስተኛ፣ ሰንበሬ ተፈሪ ስድስተኛ፣ በላይነሽ ኡልጂራ ሰባተኛ፣ አባብል የሻነ ስምንተኛ፣ ታደለሽ በቀለ ዘጠነኛ፣ ጎይቶም ገብረስላሴ 10ኛ እንዲሁም ሱሌ ኦቶሬ 11ኛ ደረጃዎችን በመያዝ ውድድሩን አጠናቀዋል። በውድድሩ ላይ አንድ የኔዘርላንድስ አትሌት ብቻ 12ኛ ደረጃን በመያዝ ያጠናቀቀች ሲሆን፣ ከእሷ በመቀጠልም ኢትዮጵያዊቷ ናዝሬት ወልዱ ውድድሩን 13ኛ ደረጃን በመያዝ አጠናቃለች። እስካሁን በተደረጉ የ10,000 ሜትር የሴቶች ውድድር ታሪክ ውስጥ ዘጠኝ የአንድ አገር ሴት አትሌቶች ከ31 ደቂቃ በታች ሲያጠናቅቁ ይህ የመጀመሪያው መሆኑ ተነግሯል። ውድድሩን በአንደኝነት ያጠናቀቀችው አትሌት አልማዝ አያና ትናንት ምሽት ያስመዘገበችው ፈጣን ሰዓት ስምንተኛ የዓለማችን ባለፈጣን ሰዓት ሴት አትሌት ተብላ እንድትመዘገብ አስችሏታል። ውድድሩን በሶስተኝነት ያጠናቀቀችው አትሌት ጥሩነሽ ዲባባ እስካሁን ባካሄደችው የ10,000 ሜትር ውድድር ተሸንፋ የማታውቅ ሲሆን፣ ትናንት ምሽት ለመጀመሪያ ጊዜ ሶስተኛ ሆና አጠናቃለች። ጥሩነሽ ትናንት ምሽት ከተደረገ ውድድር በፊት 11 የ10,000 ሜትር ሩጫዎችን አድርጋ ሁሉንም በአንደኝነት ማጠናቀቋ ይታወሳል።